ፊት ለፊታችን ያለ መሬት ያሳስበን ነበር። ህዝቡ ታቦት ወጥቶ የሚዞርበት የለውም።
ዕዳ መስከረም 2015 መከፈል ያለበት ዕዳ አለባት። በዕዳ ምክንያት እየተሰቃየች ነው ያለችው።
በወቅቱ እቺ ቤተክርስቲያኒቱን ያፈረሱ 2008 አካባቢ ላይ የመንግስት አካሎች ነበሩ።
በሚቀደስ ሰዓት የቡናው ሽታ ከቤት ነው የሚገባው። ውሾቹ ወጥተው በረንዳ ላይ ነው የሚተኙት፣ ቤተክርስቲያን በረንዳ ላይ።
ትራንስፖርት በጣም አስቸጋሪ ሁኔታ ነው ያለው። ትራንስፖርት ባጃጅ ነው። ዝናብ ከዘነበ መሄድ አይችሉም።
መጥቶ ቤተክርስቲያኒቱን አፈረሱ። እናንተ የምታመልኩት እንጨት ነው እያሉ በመዶሻ ይቀጠቅጡት ነበረ።
በአጥር ከልለነዋል። በአጥር ብንከልለውም ግን ያው ብሩ አልተከፈለም።
ከዛ ሁሉ አልፋ ዛሬ 3 ጊዜ ፈርሳ ቦታም ሳይገዛለት ዛሬ ደርሳለች።
1,845,000 ብር ነው የመጀመሪያው ውል። ከዚያ ላይ 400,000 ምናምን ተቀንሷል።
ቅዳሴ ስንገባ ቅዳሴ ስንቀድስ የአህያው ሽንት ነው ቅድሚያ ቤተ መቅደስ የሚገባ ማለት ነው።
ይህ ቀን ቢደርስብን ምን እንሆናለን? ገብተው ያርሱብናል ወይስ ይከሱናል ወይስ ከተነጋገርነው በላይ ብር ይጨምሩብናል የሚል ሶስት አራት አይነት ጭንቀት ነው ያለብን።
ቤተክርስቲያን ለምን ትበደላለች እያልን ነው ያለነው። ህዝባችን ወንጌል አይደለም እያስተማርን ያለነው፣ ልመና ነው እስካሁን ድረስ።
ከቀን ስራም ከምንም እየለመን እያመጣን ነው እያስገለግልን እያስቀደስን ያለነው።
ሰላም ጤና ይስጥልን ውድ የአእምሮ ሚዲያ ተከታታዮቻችን፣ ይህ ማህበራዊ ጉዳዮች ላይ ትኩረቱን ያደረገው ፕሮግራማችን ነው። አሁን የምንገኘው ኤርቱ ሞጆ አካባቢ የሚገኝ አንዲት ቤተክርስቲያን አለች። ቤተክርስቲያኗም ክርስቶስ ሳምራና አቡነ ተክለ ሃይማኖት የሚገኙባት ናት። ይቺ ቤተክርስቲያን ከባድ የሚባል አደጋ ገጥሟታል። ይህ አደጋ ምንድን ነው የሚለውን ጉዳይ ከሚመለከታቸው የቤተክርስቲያኑ አስተዳደርና የኮሚቴ አባላት አሉ። ከነሱ ጋር የምናደርገው ቆይታ አለ። እሱን ተከታትለን ከኔ ጋር ተመልሰን እንገናኛለን። ፕሮግራሙን እየመራው አብሬያችሁ የምቆየው ኤፍራታ ዝና ነኝ። ታዲያ ቻናላችንን subscribe፣ like፣ share በማድረግ አብራችሁ እንድትቆዩ ጋብዛችኋለሁ። መልካም ጊዜ።
መጋቢ ሃይማኖት መንግስቱ ድረስ እባላለሁ። የዚህ የኤርቱ ሞጆ ቅዱስ ክርስቶስ ሰምራ ቤተክርስቲያን ዋና አስተዳዳሪ ነኝ። እንግዲህ እዚህ ቦታ ላይ ያው 2007 ጀምሮ የተመሰረተች ቤተክርስቲያን ናት። ታች ሌላ ቦታ ነው የተመሰረተችው። ሁለት ጊዜ ፈርሳለች እንደሚባለው በጊዜው እኔ አልነበርኩም። ከጊዜ በኋላ ነው ተመድቤ የመጣሁት። ከ2010 ነው ወደዚህ የመጣሁት እና እዛን ጊዜ ይህ ፊት ለፊት የምታዩት እቺ ግራር ዛፍ ነበረች ደንበሯ እና ይቺ ጥበቃ ቤት እንደዚህ ነው የነበረው። ወደዚያ እርሻ ነበረ። ሰዎችም በዛች በኩል ነበር የሚወጡ የሚገቡትና በዚች ነቺ ቆርቆሮ በቆርቆሮ ትንሽ ነገር ነበረች። ያው እንደመጣሁኝ እቺ ቤተክርስቲያን እቺ እንድትሰራ ቆርቆሮ እንድንወጣ ፍሳሽ እንዲቆም ነው ያደረግነው። በኋላ ግን ከጊዜ ብዛት ያው ሰውም ትንሽ ትንሽ እያለ እየመጣ ምንም የአካባቢው እንግዲህ እያያችሁት ነው እናንተ ያሉ አርሶ አደሮችና ቤቶችም የሚታዩት ከተማ ያሉ ሰዎች ሰርተው ያስቀመጡት ናቸው። ያው ሰርተን እንገባበታለን በሚል ወደዚህ ቀለል ያለ ነው መግዣው እየገዙ ያስቀመጡት ነው እንጂ ሰው ብዙ ሰው ነዋሪ የለም።
ከምታዩዋቸው ቤቶችም ደግሞ ሶስት አራት አይነት ያው የእምነት ተቋሞች አሉ። እስልምናም አለ፣ ፕሮቴስታንትም አለ፣ ካቶሊክም አለ፣ ኦርቶዶክስም አለ። ከእነዚህ መካከል ተውጣጥተው ያሉ ሰዎች ናቸው ከዚህ የሚሰባሰቡትና ያው ፊት ለፊታችን ያለ መሬት ያሳስበን ነበር። ህዝቡ ታቦት ወጥቶ የሚዞርበት የለውም። ድጋሜ ደግሞ በፊት ለፊት በኋላችን በጀርባ ያለው የግለሰብ ቤት ነው። በሚቀደስ ሰዓት የቡናው ሽታ ከቤት ነው የሚገባው። ውሾቹ ወጥተው በረንዳ ላይ ነው የሚተኙት፣ ቤተክርስቲያን በረንዳ ላይ። ዶሮቹ ያው እንደምታዩቸው ፊት ለፊት እያየናቸዋቸው ነው። አሁንም ዶሮቹ እዚህ ሲጭሩ ነው የሚውሉት። በዚህ ምክንያት ግን ሌላው በዚህ በመካከል ላይ አህያ ጭነው ሲመላለሱበት ነው የሚውሉት። ይሄን ለማስቀረት ያው ብዙ ጥረት አድርገናል። እግዚአብሔር ፈቅዶና ወዶ በአጥር ከልለነዋል። በአጥር ብንከልለውም ግን ያው ብሩ አልተከፈለም። 1,845,000 ብር ነው የመጀመሪያው ውል። ከዚያ ላይ 400,000 ምናምን ተቀንሷል። እንግዲህ ቀሪው ብር አለብን ማለት ነው። ይኸውም ማለቅ ያለበት በመስከረም ነው። ያውም በዚህ ትንሽ ልማት ኮሚቴዎች ጠንከር ያሉ በመሆናቸውና ወደ ከተማ ስራ ያላቸው ናቸው። በተለይ ሰብሳቢው በእሳቸው ጥረት ያው በቴሌግራም በምናምን እየተሯሯጡ አሁን እዳውን ወደ መቀነስ እየተሯሯጥን ነው ያለነው። እና ይህ ቀን ቢደርስብን ምን እንሆናለን? ገብተው ያርሱብናል ወይስ ይከሱናል ወይስ ከተነጋገርነው በላይ ብር ይጨምሩብናል የሚል ሶስት አራት አይነት ጭንቀት ነው ያለብን። እና ምናልባት ብዙ ስራና አሰሪው ሳይገናኝ የሚኖር ብዙ ሰው አለ። የጽድቅ ስራ ለመስራት እየፈለገ የሚያሰራው አጥቶ የሚያምነውም እያጣ ጭምር በብዛት አመኔታም የሌለበት ዘመን ነው ያለነው። እና አንዱ ለዚህ ለዚህ ላሰራ ነው እያለ እየሰበሰበ እየጠፋ ሰውንም እያስቀየመ ስለሆነ ነው እንጂ በከተማ ያለ ሰው እርግጠኛ ነኝ አንድ ባለሀብት የሚሸፍነው ነው። እና ምናልባት ይህን ነገር ይህን ጉዳይ የሚከታተሉና የሚያየው ሁሉ ፎቶዋን የዚችን ቤተክርስቲያን የሚያየው ሁሉ ይቺ ቤተክርስቲያን ያለችው በሰው ግቢ ነው ያለችው ማለት ይቻላል። ምክንያቱም መሬቱ የእሷ ተከፍሎ ካላለቀ የኔ ነው መሬት ማለት አትችልም። በዚህ ምክንያት ያው እንግዲህ ብዙ ቦታዎች ተሯሩጠናል። መልስ የሰጡንም አሉ፣ መልስ ያልሰጡንም አሉ። እዚህ መካከል ለህዝበ ክርስቲያኑ የምናገረው ለዚች ቤተክርስቲያን ያው ሚዲያ ላይ ሰው ሲወጣ ሲቸግረው ነው የሚወጣው። ልመና መንገድ ላይ የሚቀመጥ ሲቸግረው ነው። እኛም ቸግሮን ነው እንጂ የግድ ሰው እንዲያየን በሰው ፊት ይሄን እንድንናገር ፈልገን አይደለም። የቤተክርስቲያን ጉዳይ አስጨንቆንና ቸግሮን ነው። በዚህ መካከል ደግሞ በጣም እኛ የሚያሳስበን ነገር ብዙ አለ። የሰራተኛ ጉዳይ በጣም ያሳስበናል። ከመጀመሪያ መስራቾች ካህናት የሉም። አሁን አንድ ሰው ብቻ ናቸው ከመስራቾቹ ያሉት። ለምንድነው? ከዚህ ጋር የደሞዝ ጉዳይ ስለሌለ ከዚህ እንትን ይሉና ወደ ከተማ ይሻለናል፣ ለዚያም ወደ ምጽዋት እንኳን ይዘን የቀን ስራ ሰርተን እንኳን እንጠቀማለን ብለው ነው የሚያስቡት። እየጣሉ ነው የሚሄዱ። ሌሎቹን አሁን ከቀን ስራም ከምንም እየለመን እያመጣን ነው እያስገለገልን እያስቀደስን ያለ ነው። እና እቺ ቤተክርስቲያን ውስጧ እንደ በውጭ እንይ እንጂ ይሄን ጣራውን ብታዩት ኮርኒስ የለውም። ርግቦች ከዚህ ሲዛለሉ ነው የሚውሉት። ውስጡ ኮርኒሱ ራሱ በውስጥ የተሰራ በፕላስቲክ ግን በውጭ ስላልተዘጋ ብቻ የርግቦች መዋለጃና መሯሯጫ ሆኖ ነው ያለው። ስለዚህ በውጭም የሚኖሩ በሀገር ውስጥም ያሉ እምነቱ ይመለከተኛል የሚሉ የዚች ቤተክርስቲያን ይቺ ቤተክርስቲያን ለመጀመሪያ ጊዜ በአዲስ አበባ የተመሰረተች ብቻዋን ራሷን ችላ ይቺ ብቻ ናት። ሌላ ቦታ ምናልባት ሳሊተ ምሕረት ማርያም አለች ይባላል ይመስለኛል በድርብነት እንደምሰማው እንጂ ክርስቶስ ሰምራ ብቻዋን ከቡልጋና ከጣና ውጭ ከዚህ ነው መጀመሪያ የተመሰረተችው ብቻዋን። ስለዚህ ይቺ ታቦት ደግሞ ሰሚ ናት። ጸበልም አለ ቦታው ላይ ችግር ያለባቸው ሰዎች ሁሉ መጥተው በዚህ በጸበሉም ተጠምቀውም ሆነ ጠጥተው መልስ አግኝተው እንደሚሄዱ እርግጠኞች ነን። እና ቦታችን እዩልን ነው የምንለው። እኛ አሁን ችግራችን ሳያዩን ሰው ሳያይ አያይም መቼም አያዝንም። መጥቶ ካየ ግን ያውቃል፣ ያምናል። እዩልን፣ ብትችሉ መጥታችሁ እዩልን። በአሁኑ ሰዓት የሚያጭበረብሩ ብዙዎች አሉ። አሁን እኛ በ account የደብሩን account እንሰጣለን። የራሳችንም አድራሻ ስልክ እንሰጣለን ወይም የአስተዳደር ክፍሉን የልማት ኮሚቴውም አድራሻ አለ። በዚህ ያለምንም ጥርጥር እንደው ገቢ ቢያደርጉልንና ከዕዳ ከክስ ብንድን የሚል ነገር ነው።
እኔ ስሜ ዲያቆን ቀኖ ፉፋ ይባላል። የዚህ ቤተ ክርስቲያን የልማት ኮሚቴ ሰብሳቢ ነኝ። እንግዲህ በልማት ኮሚቴነት በህዝብ ተመርጬ አገልግሎቱን ከጀመርኩኝ መጋቢት ወር ጀምሮ ነው። እንደ እግዚአብሔር ፈቃድ እንግዲህ እቺ ቤተ ክርስቲያን ብዙ ዓመታትን ያስቆጠረች፣ 14 ዓመታት ያስቆጠረች ቢሆንም እዚህ ቦታ ግን ከተተከለች 9 ዓመቷ ነው። በፊት የነበሩ የቤተ ክርስቲያኗ ታሪክ ሌላ ቦታ ላይ ነበረ። ስትፈርስም ስትሰራም እንደነበረ በአባቶች መረዳት ችለናል። አሁንም ቤተ ክርስቲያናችን እንግዲህ እናንተም ተረድታችሁ እንደመጣችሁት ዘርፈ ብዙ ችግር አጋጥሞን ነው ያለ ነው። ያለብን ችግር ዕዳ ነው፣ ዕዳ ነው። እንግዲህ የእግዚአብሔር ልጆች፣ ዕዳ መስከረም 2015 መከፈል ያለበት ዕዳ አለባት። በዕዳ ምክንያት እየተሰቃየች ነው ያለችው። የልማት ስራዎች ብዙ አለባት። ምንም ያለችው የግለሰብ ግቢ ውስጥ ነው። ከግለሰብ ግቢ ውስጥ ደግሞ ለመውጣት ግዴታ ይዞታ ያስፈልጋታል። ይሄ ይዞታ ደግሞ በዕዳ ተይዞ ነው ያለው እና ይሄ ዕዳ መክፈል ያለባት 1,845,000 ብር ነበረ። ዛሬ ላይ እግዚአብሔር ፈቅዶ የተለያዩ ሰዎችም እገዛ አድርጎ አካባቢ ላይ ያለው ምእመንም ካለው ከሌለውም ረድቶን 445,000 ብር መክፈል ተችሏል። ነገር ግን ጊዜ የማይሰጥ ቀናቶች፣ ጥቂት ቀናቶች የቀሩት 1,400,000 ብር ዕዳ አለብን። ስለዚህ በተለያየ መንገድ ሰዎች ይህችን ቤተክርስቲያን እያወቁም እየተረዱም እየመጡ ቢሆንም አሁን ግን ለመስከረሙ ብዙ ጭንቀቶች አሉብንና የደብሩ መስተዳደሪ አሉ፣ የደብሩ ልማት ኮሚቴ፣ በተጨማሪ ሰበካ ጉባኤም አለ። እንግዲህ አካባቢ ላይ ለምንድን ነው ይህ ሁሉ ችግር የተጋረጠ ብለን ትንሽ ሀሳብ ብሰጣችሁ አካባቢ ላይ ኢኮኖሚ የለም፣ ውሃ የለም፣ መብራት የለም፣ መንገድ የለም። ከከተማ ሰው ለመምጣት ራሱ በጣም ይቸገራል። የቤት መኪና እንኳን መግባት አይችልም። ስለዚህ ትራንስፖርት በጣም አስቸጋሪ ሁኔታ ነው ያለው። ያለው ትራንስፖርት ባጃጅ ነው። ዝናብ ከዘነበ መሄድ አይችሉም። በጣም ከባድ ፈተና የሆነው አካባቢ ላይ ያለ ኢኮኖሚ ነው። እንግዲህ የዕዳ ውስጥ ስንገባ ቢያንስ 600 ሺህ ብር ከአካባቢ ምእመናን እንሰበስባለን ብለን ነበር ያቀድነው። ወደ 600 ምእመናን አሉ ብለን ነበረ data የወሰድነው። እንግዲህ ከዛ በላይ የሚኖር ከዛ በታች የሚሆን እስከ ዛሬ ግን ልንሰበስብ የቻልነው 40 ሺህ ብር ያልበለጠ ብር ነው አካባቢ ላይ የሰበሰብነው። 445 ሺህ ብር ስንከፍል አካባቢ ላይ የሰበሰብነው ከ40 ሺህ ብር አይበልጥም። እንግዲህ 405 ሺህ ብር እና ከዛ በላይ የሚሆኑ ብር ማግኘት የቻልነው ግን ከተሜው እየጠራን የተለያዩ ወንድሞች ብዙ ማህበራት መጥተዋል። ለምሳሌ ሀና ማርያም አካባቢ አጋፔ ዘሀና ማርያም መንፈሳዊ ማህበር የወጣቶች ማህበር ነው። እነዚህ ልጆች መጥተው ብዙ እገዛ አድርጎልናል። ቁስቋም ማርያም መንፈሳዊ ማህበር መጥተው ከአንዴም ሁለት ጊዜ መጥተው እነሱ እንዳውም በግልጽ ሙሉ መረጃውን ሰርተውልን የተለያየ እገዛ እያደረጉ ነው። ከቁስቋም ማርያም ማህበር ብቻ ወደ 87 ሺህ ብር ለማግኘት ችለናል። ሌላው ፍኖተ ሄራን መንፈሳዊ ማህበር መጥተው ቦታውን አይተዋል። ለወደፊትም ቃል ገብቶልን ሄደዋል። እንግዲህ የተዋሕዶ ልጆች ያላችሁበት በሀገር ውስጥም በውጭም ያላችሁ እቺን ቤተክርስቲያን ልንታደጋት ይገባል።
እቺ ቤተ ክርስቲያን እንደሚታወቀው በኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የመጀመሪያው ናት። ክርስቶስ ሰምራ የመጀመሪያ ራሷን ችላ ያለችው በንፋስ ስልክ ላፍቶ ክፍለ ከተማ 01 ውስጥ ነው። ለዚህ እቺ ቤተ ክርስቲያን ከመጀመሪያ ጀምሮ ምንም አይነት የገቢ ምንጭ የላትም። በመጀመሪያ አካባቢ ላይም እንደተቋቋመችው የተለያዩ አባቶች፣ የተለያዩ አስተዳደሮች መጥቶት ነበሩ። ያስተዳደሯት ስራ እየሰሩ የነበሩ አባቶችም ነበሩ። እንደዚሁም ደግሞ ለቦታ ተብሎ ህዝበ ክርስቲያኑ በአቅማቸው ሲሰጡ የነበሩን ገንዘብ በወቅቱ ማህበረ ካህናት ምንም አይነት ገቢ እዛ አካባቢ ላይ ስላልነበረ ለቦታ ተብሎ የተለቀመውን ለማህበረ ካህናት አበል እየተከፈለ ነበረ አገልግሎቱ እስከ ዛሬ ድረስ የደረሰው ማለት ነው። ስለዚህ ለቦታ ተብሎ ሲለቀም የነበረውን ለቦታ ሳይውል ቀርቶ ዛሬ ውድ ዋጋ እያስከፈለን ነው ያለነው። እቺ ቤተክርስቲያን ብዙ ፈተና አሳልፋለች።
ገና ለገና ቦታውን ይዞታዋን ሳትይዝ ከሶስት ቦታ ላይ እንደፈረሰች ነው። ሶስት ቦታ ፈርሳ የሚገርማችሁ ነገር በወቅቱ እቺ ቤተክርስቲያኒቱን ያፈረሱ 2008 አካባቢ ላይ የመንግስት አካሎች ነበሩና በዛን ሰዓት ካቶሊካም ይሄን ያህል ስላልነበረ ለተዋሕዶ ኦርቶዶክስ ቤተክርስቲያን 4 ዓመት ለ4 ዓመት ጥምቀተ ባህሩን ሳናከብር ቀርተናል። ለምን? ለሃይማኖታቸው ለቦታችን ለሃይማኖታችን እኛም ተከብረን ታቦቱ ለ4 ዓመታት ጥምቀተ ባህር ያልሄደበትም ወቅትም ነበረ። ከዛ አልፎ ደግሞ በሶስተኛው ጊዜ እዚህ ቦታ ላይ ማለት ነው ፈርሶት ነበረ። ያፈረሰው የመንግስት አካል ነው። ለጥምቀት ነበረና ጥምቀተኛ ለማክበር ተነስተን አባቶቹ ተዘጋጅተን ባለንበት ጊዜ መጥቶ ቤተክርስቲያኒቱን አፈረሱ። እናንተ የምታመልኩት እንጨት ነው እያሉ በመዶሻ ይቀጠቅጡት ነበረ። እነሱ ግን ዛሬ የሉም፣ አልፏል፣ ሞቷል። በዛው ወቅት ነበር ያለፉት የሞቱት ማለት ነው። ምክንያቱም ለቤተክርስቲያን ለታቦታቱ ክብር ስላልሰጡም ጭምር ይመስለኛል። ለቃል ኪዳኑ ታቦት ክብር ስላልሰጡ፣ ክብር መስጠት ስላልቻሉ እናንተ የኛ አእምሮ ተነክቶት ነበር በወቅቱ። እናንተ የምታመልኩት ይሄ ነው፣ አምላካችሁ ይሄ ነው እያሉ እኛንም አእምሮአችን እንዲጎዳ በሃይማኖታችን እንድናፍር አድርጎን ነበረ። ቢሆንም ደግሞ እግዚአብሔር አላሳፈረንም። ሰዎች ቢሞቱም ነፍሳቸው እግዚአብሔር ይማር። እነሱ ክፉ ነገር ቢያደርጉም ቤተክርስቲያኒቱ ዛሬ አለች። ከዛ ሁሉ አልፋ ዛሬ 3 ጊዜ ፈርሳ ቦታም ሳይገዛለት ዛሬ ደርሳለች። አሁን ካሉ አባቶች ካሉ ሰበካ ጉባኤ አባላትና ከልማት ኮሚቴ ጋር በመተባበር አሁን ያያችሁት ከፊት ለፊታችን የሚታየው ቦታውን ለመግዛት ችለናል። የገዛነው ግን ገንዘብ ከፍለን አይደለም። እቺ ቤተክርስቲያን ብዙ ችግር አሳልፋ አሁንም ችግር ላይ ነው ያለችው። ችግሯ ምንድነው? አካባቢ ላይ ብዙ ክርስቲያኖች ቢኖርም ምንም የፋብሪካን አይነት የለም፣ ምንም የገቢ ምንጭ አይነት የላቸውም። ህዝቡ በክርስቲያኑ ራሳቸውም ችግር ላይ ነው ያሉትና ቤተክርስቲያኒቱን ማዳን ወይም ደግሞ ለቤተክርስቲያኒቱ የገዛችውን በኢዳ በጊዜ ገደብ የገዛችውን ቦታ መክፈል አልቻልንም። ምክንያቱም ያን ማድረግ ያልቻልነው ህዝበ ክርስቲያኑ ገንዘብ ስለሌላቸው፣ አቅም ስለሌላቸው ነው። ቤተክርስቲያኒቱ ደግሞ ሀብተ ንብረቱ የቤተክርስቲያኒቱ ህዝባችን ነው። ስለዚህ ህዝባችን ደግሞ አቅም ስለሌለ ወደ 1,800,000 ነበር የተገዛው። እስካሁን ድረስ ግን ወደ 400,000 ብር ብቻ እንደተከፈለ ነው እኔ መረጃ ያለኝ። 1,400,000 ዕዳ አለብን አሁንም ማለት ነው።
ይሄም የግለሰብ ቤት ነው የተገዛው፣ ያም የግለሰብ ቤት ነው። ሁለቱም ገዝተው የሚኖሩ ሰዎች ናቸው። ከዚህ በላይ ያለው ነው የእርሻ መሬት እንጂ ወደዚህ ያሉት ቤቶች ናቸው።
ቤቶቹ ነበሩ።
ቤቶቹ ነበሩ። አዎ አብረው ነበሩ። እንደውም ከዚህ ቀድሞ ይሄ ቤት ከመሰራቱ በፊት ያኛው ቤት እንደነበረ ነው መረጃውን ሳጠና። ሌሎችም ይሄም የግለሰብ ቤት ነው። የሁለት ሰው ግቢ ናት እቺ ቤተክርስቲያን ያለችበት እቺ በዚች እዛ የሁለት ሰው ግቢ ናት። ይሄኛው ግን ራሱን ችሎ የእርሻ መሬት ነው ወደዚህ። እና እነሱን አሁን ስንል ምንድነው ቅድም እንደተናገርኩት አህዮች እዚህ ውስጥ ዳር ነው የሚያድሩት። ውሾቹ ወጥተው በረንዳ ላይ ነው የሚያድሩት። ሙቀት ቦታ ይፈልጋሉ። ከቤት እዚያ መጠጊያ የለም። ቤተክርስቲያኑ በረንዳ ላይ የሚያድሩት። ቀን ዶሮዎቹም ሆነ ምኖቹ እዚህ ሲልከሰከሱ ሲጭሩና ሲያቆሽሹት ነው የሚውሉት። ይህንን አሁን ሰዎቹ ምንድነው ሰዎቹ ጋር መጀመሪያ ጀምረው እኛ ሳንሆን እነሱ እየለመኑ ነው ያሉት። የኛ የአቅም ማነስ ብቻ ነው። አሁን ምንድነው የአቅም ማነሱ? እነሱ ገዛናችሁ ካልናቸው ቤቱን መልቀቅ አለባቸው። በዱቤ የሚለቁ ሰዎች አይደሉም። የግድ እነሱ ደግሞ እዚህ ሲወጡ ሌላ ቤት መግዛት ስላለባቸው ማለት ነው። የመሬት ላይ ያለው ጉዳይ እንዲህ አሁን እንዳልነው እያዋጣነው 6 ወር አስቆጠርን። 6 ወር አይደለም አንድ ወር አይቀመጡልንም እነሱ። ምክንያቱም ቤት ይገዛሉ። ቤት ለሚገዙበት የተነጋገሩትን ብር እለቱን ማግኘት መቻል አለባቸው። ለእኛ ሲሸጡም ደግሞ ሌላ ቤት ፈልገው ሲያገኙ ነው የሚሸጡልን። እኛ ወይም ደግሞ ሌላ ቤት ገዝተን እነሱን ቅያር ካልቀየርናቸው በስተቀር የሚሆን ነገር ያለ ማድረግ ደግሞ አንድ ጊዜ ቤቱ ሊያወጣ የሚችለው ገንዘብ አንድ ጊዜ ሊከፍል የሚችል ሰው ያስፈልገናል። እኛ 5 ብር መቼም 1000 ብር 500 ብር እየተሰበሰበ ነው እንዲህ እየሆነ ያለው እና በአንድ ጊዜ ማግኘት ስላልቻልን ነው እንጂ ቤቶቹ አሉ ቀድመው።
በመጀመሪያው አካባቢ ላይ አንድ ከጎን ላይ የነበረው ቤት ነበር የነበረው። ቦታውም ይሄ ይዞታ አሁን ታቦቱ የተሰራበት ወይም ደግሞ ቤተ መቅደሱ የተሰራበት የንቁ ተዋሕዶ ንቁ ለሃይማኖት የሚለው ማህበር ነበር። የእነ አባ ግርማ ማህበር ነበር ይሄን ቤተ መቅደስ በ2 ወር ውስጥ የሰሩልን። እነሱም ዛሬ እየጠየቁን አይደለም።
ሰሩ። ኮርኒዝን ጣራውን እንኳን የውጩን እንደምታዩት ሳይጨርሱልን ነበር የሄዱት። ትልቁን ስራ ሰርቶ ትንሿን ነበር ጥሎ የሄዱት ማለት ነው። ቦታም ወደ 200 ካሬ ገዝቶልን ነበር የሄዱት። ስለዚህ አሁን በዛን ሰዓት የነበረው የዲያቆን ታደሰ ቤት ነበረ። በዚህ በቤተልሔም በስተጀርባ ከአለቃው ቢሮ ቀጥሎ ያለው ቤት ማለት ነው። አሁን ያያችሁት አሁን እሱ ቤት የአህያ ማደሪያ ሆኗል። ቅዳሴ ስንገባ ቅዳሴ ስንቀድስ የአህያው ሽንት ነው ቅድሚያ ቤተ መቅደስ የሚገባ ማለት ነው። ድሮ የሚያስቸግረን ቡናው ነበር። እንደገናው ደግሞ ቡና ሲቆላው ሽሮ ሲሰሩት እንዳለ ቤተ መቅደስ ገብቶ እያስቸግረን ነበር። አሁን ግን ያ ሁሉ ነገር ቀርቶ የአህያው ሽታ ነው የሚሰማው አሁን ከቤተ መቅደስ ውስጥ ማለት ነው። እና በወቅቱ የነበረው ያ ቤት ነበረ። ከጀርባ ያለው ደግሞ በዚህ በስተ ምስራቁ በስተ ቤተልሔም ጀርባ ያለው አሁን ቅርብ ጊዜ ነው የተሰራው። ምክንያቱም ቤተክርስቲያን ያለበት ቤት አይፈርስም ብሎ ክርስቲያኖቹም ክርስቲያኖቹም ተጠግቶ የሰሩበት ሂደት ነበረና እኛም እንዳንከለክላቸው ባለይዞታው ቦታውን ይሸጣል። ሰዎቹ ደግሞ ቤተክርስቲያኒቱን ከመጠጋት ውጪ ምንም ሀሳብ ውስጥ ሳይገቡ ነበር ያንን ቦታ የሰሩት። እኛ ደግሞ ቦታውን ገዝተን ወይ ደግሞ ይሄ ቦታ ለማስከበር እንዳናስከብር ቤተክርስቲያኒቱ አቅም የላትም፣ ጉልበት የላትም፣ ገንዘብ የላትም። ስለዚህ እኛ ዝም ከማለት ውጪ ምንም ማድረግ ስላልቻልን ነው ይሄ ቦታ በጀርባ በቤተልሔም በኩል ያለው አሁን ቅርብ ጊዜ ነው የተያዘው ማለት ነው። መጀመሪያ የነበረው ግን የዲያቆን ታደሰ ቤት ብቻ ነበር ማለት ነው።
እንግዲህ ልማት ኮሚቴ ስናቋቁም ሰበካ ጉባኤው የራሱን ስራ እየሰራ፣ ሰበካ ጉባኤ ሰራተኞቹን አበል መክፈልና ሰራተኞቹን ማረጋጋት፣ የውስጥ የቤተ መቅደሱ ጉዳይ እንዳይተጓጎል ማድረግ ነው የስራ ክፍፍል ያደረግነው። ልማት ኮሚቴው ቦታውን እንዲገዛ ነው። ህዝበ ክርስቲያኑን ሰበሰብነ፣ ልማት ኮሚቴው ሰበሰበ፣ ቃል የማስገባት ጉዳይ ተጀመረ። ከ1 ሚሊዮኑን ብር ኮሚቴው በከተማ እንችላለን፣ ቀሪውን ብር 1 ሚሊዮን ብር ደግሞ ህዝቡ ማውጣት አለበት የሚል ድምዳሜ ላይ ተደረሰ። ያ በሆነበት ሰዓት ሌላ ነገር ወደ ሰፈር ለምንገባ በምንልበት ሰዓት ሌላ ነገር ሰፈሩ ላይ ተከሰተ። የተከሰተው ምንድነው? አዲስ አበባና ኦሮሚያ የሚባለው ደንበር ጉዳይ መጣና ሰው ድንብርብር አለ። አሁን ብዙ ኮሚቴዎቻችን ራሱ እየተሰናከሉ ወይም ደግሞ ቦታቸውን እየሸጡ ያለ ዋጋ 1 ሚሊዮን የሚያወጣውን 500,000 ብር ሽጠው የወጡ ኮሚቴዎቻችን አሉ። በዚያ ምክንያት ህዝቡ ያለመረጋጋት ተፈጠረና በዚህ መካከል እንዴት ህዝቡን ገብተን እንጠይቃለን በሚል ነገሩ ሳብ ብሎ ቆየ። የግድ ከዚህ በፊት ግማሽ ብር እንኳን መከፈል ይችል ነበር። በዚያ ምክንያት ቆየነ። አሁን ነው እንደገና ተረጋግተን ወደ ሰፈር ለመግባት የወሰንነው እንጂ ከዚያ በፊት የፈጠረብን ችግር ይሄ ነው። ስንገባ ተማምነን ነው እነ ህዝቡንም ኮሚቴዎቹም ከሁለት አድርገን እንዲያውም ከሰፈሩ ላይ ግማሹን ከከተማ ህዝብ ላይ ግማሹን የሚል ነገር ነው ተነጋግረን የገብተን የነበረው። እና ያን ነገር እንዳይፈጸም ከሰፈሩ ላይ ሌላ ችግር ተፈጠረና ኮሚቴዎቹም ራሳቸው ተረጋግተው ስራቸውን መስራት አልቻሉም። ዛሬ እንባረራለን፣ ዛሬ እንሄዳለን፣ ወይም ዛሬ ቤታችን ይፈርሳል የሚል ነገር ተፈጠረ። ይህ የፖለቲካ ችግር ማለት ነው። እና በዚያ ምክንያት እስካሁን ተጓተተና ቆየ። እንግዲህ አሁን የደረስንበት ላይ ደርሷል።
የተማመንነው ከእግዚአብሔር በታች ህዝባችንን ነው። እዚህ አካባቢ የሚኖሩትም የከተማ ባለሀብቶቹም እንደዚህም ደግሞ የተዋሕዶ ልጆች ባለማህተቦቹን አምነን ይረዱናል። የቤተክርስቲያኒቱን ችግር እግዚአብሔር ገንዘብ የሰጣቸው፣ እግዚአብሔር ጸጋ የሰጣቸው ባለሀብቶቹ ወደዚች ወደ ጻድቋ ቅድስት ክርስቶስ ሰምራ መጥተው ይረዱናል። ሰዎች የቤተክርስቲያኒቱን ድምፅ ሰምቶ የተዋሕዶ ልጆች አይጨክኑብንም። ስለዚህ ይህ ቦታ በየጊዜው በየደቂቃው በየሰዓቱ እየጨመረ ስለሆነ እንደዚህ ከሚሆን በውል በጊዜ ገደብ ይዘን በጉባኤም ቢሆን የአካባቢ ህዝበ ክርስቲያን ቢሆን አስተባብረን እንገዛለን በማለት እግዚአብሔርና ህዝባችን ተስፋ አድርገን ነበረ። ስለዚህ አሁን እንደ አሰብነም ሊሆንልን አልቻለም። ቢያንስ የከተማ ህዝብ ነው እየመጣ እያገዘን ያለ ነው። የአካባቢ ህዝበ ክርስቲያን ግን ገንዘብ ሳይሆን ደማቸውን ነው እየሰጡ ያሉትና ምክንያቱም አካባቢ ላይ ምንም ነገር የለም። ግን በሌላቸው ለልጆቻቸው መመገቢያ ወይም ደግሞ ልጆቻቸውን የሚያኖርበት ሳይኖራቸው ለሃይማኖታቸው ግን ዋጋ እየከፈሉ ነው ያሉ የአካባቢ ህዝበ ክርስቲያን። ምክንያቱም ለሃይማኖታቸው ዋጋ እየከፈሉ ነው ያሉት እና አሁን ግን ከኛ አቅም በላይ ስለሆነ የተዋሕዶ ልጆች በሀገር ውስጥም በሀገር ውስጥም ያላችሁ እቺ ቤተክርስቲያን ከመስከረም 15 እስከ 30 ካለፈ አንደኛ ውሉ ይፈርሳል፣ የከፈልነው ገንዘብም ወደ እነሱ ነው የሚሆነው። ሶስተኛ ደግሞ ቤተክርስቲያኒቱ ተከሳሽ ነው የምትሆነው። ቤተክርስቲያናችን ከምትከሰስ እኛ የቻልነውን ያህል እናደርጋለን ብለን ነው ዛሬም እንደ እግዚአብሔር መልካም ፈቃድ በእኛ ጥሪ ሳይሆን በክርስቶስ ሰምራ ጥሪ እናንተም ቤተክርስቲያኒቱን ጠይቃችሁ ፈልጋችሁ እንደመጣችሁ እናንተን የሚከታተሉት በዩቲዩብም ሆነ በተለያየ በ social media እናንተን የሚከታተሉት ክርስቲያን የሆኑ ልጆች፣ የተዋሕዶ ልጆች፣ ባለማተቦቹ ዛሬም እንደማይጨክኑ ተስፋ እናደርጋለን። ከሀገር ውስጥም ከሀገር ውጭም ያሉ እህት ወንድሞቻችን ይሄንን ጥሪ ሰምተው፣ የቤተክርስቲያናችን ችግር ሰምተው፣ ይሄ ጥሪ ለደሞዝ አይደለም፣ ልናድግበት አይደለም። ይሄ ጥሪ የቤተክርስቲያኒቱ ጥሪ ነው። ቤተክርስቲያኒቱ አደጋ ላይ ነው ያለችው። ባለማተቦቹ፣ የተዋሕዶ ልጆች፣ ባለታቦቶቹ ዛሬም ነገም ከኛ እንዳይለዩና በሚችሉት አቅም እንዲያግዙን አሁንም በእግዚአብሔር ስም በቤተክርስቲያናችን በጻድቋ ቅድስት ክርስቶስ ሰምራ ስም እንማጸናቸዋለን።
ስለ ቤተክርስቲያን ሁኔታ ልናሳውቅ የምንችለው ባለን ቦታ ላይ እውቅና ይሰጠን የሚል ብቻ ነው። በመንግስት ብንሄድም በሃይማኖት ተቋማትም ብንሄድ፣ አሁን በሃይማኖት ተቋማት ጀምረናል፣ ገና አልደረስንም እንጂ ብድር እስከ መጠየቅ ድረስ የገባንበት ነው። አሁን እኛ ቢሆን ዋስትናውን ወስደን እኛው በእኛ ላይ ወለዱ ቢጨምር ይሻላል እንጂ እኛ ተበዳሪ ሆነን፣ ቤተክርስቲያን ዞሮ ዞሮ ተበዳሪ ሆና አታውቅም፣ አታበድርም። እኛ ግን አማራጭ የወሰድነው ተቋማትን እንጠይቅ፣ ብድር እንጠይቅ የሚል ነው የተወሰደው አቋም። አሁን የመጨረሻው ህዝበ ክርስቲያኑ ልክ ነው። የዛሬው አሁን ክብረ በዓል ስለሆነ በዚያም ማዶም እንቁ ገብርኤል አለ፣ በዚህ ማዶም አቦ ቤተክርስቲያን አለ፣ በዚህ በኩል ሚካኤል አለ፣ በዚህ ታችን መድኃኔዓለም አለ። ከዚያም ደግሞ መሀል ከተማ የመጡ ሰዎች አሉ፣ በዚሁ በደብዳቤ ጥሪ ማለት ነው። እነዚያ ተሰባስበው የሆነው ነው እንጂ ከዚህ ሰፈር ያለው ህዝብ ያንን ያህል አይሆንም፣ ሊሆን አይችልም። እንደገና በብዛት ሲመጡ የምታየው ከሆነ ዛሬም አይታችሁታል ብዬ አስባለሁ። ሴቶች ናቸው የሚመጡት፣ ወንዶች ቤተክርስቲያን ላይ የሉም። ምናልባት ሮጦ አዳሪ ህዝብ ነው። ከዚህ ከተማ ደርሰው ለመምጣት አንድ ስራ ለመስራት ሌሊት ነው የሚወጡት ከዚህ፣ ማታም ከዚያ ተነስተው ወዲህ ለመሻገር በጨለማ ነው የሚገቡት። እና መጥቶ ከዚህ ትኩረት ሰጥቶ ከሰፈሩ ላይ እስካሁን ድረስ ከበፊት ያለው ውጤታማ ነበርን። በዚህ አመት ላይ ግን ከሰፈሩ ላይ ውጤታማ አይደለንም ገና። ምናልባት የቀረውን ስራ ባናውቀውም ቅድም እንዳልኩሽ ነው። ሰፈሩ ላይ ተፈጥሮ የነበረው የፖለቲካ ችግር ነው ወደኋላ የጎተተብን ህዝቡን እንጂ ለባለስልጣናት ያሳወቅነው ምንድነው፣ ካርታ እንዲሰራልን እውቅና እንዲሰጠን እንጂ በግለሰብ መሬት ላይ ይሄን ስጡኝ ተብሎ አይመለከትም። ቢሆንም የሚመለከት እንኳን ቢሆን የመንግስት መሬት ቢሆን ከዚህ አጠገብ ያለው ይካተትልኝ ይባላል። ይሄ ግን ባለቤት አለው፣ የእርሻ መሬት ነው። የግድ አማራጭ የሚሆነው እኛና ሰዎቹ ተስማምተን በስጦታም ሆነ በግዥ ወደኛ ማካተት ነው። ከተካተተ በኋላ በዚህ በእኛ በኦርቶዶክስ በኩል ያለው ያው እንግዲህ አብያተ ክርስቲያናትን ለመጠየቅ ዝግጅት እያደረግን ነው። ልማት ኮሚቴው ደብዳቤ አዘጋጅቷል። ወደፊት የሚሆነውን እንግዲህ ይሰጡናል ወይስ ያበድሩናል ወይስ በልመና ትንሽ ይዘከሩናል የሚል ነገር እቅድ ይዘን ነው የተነሳ ነው። ምናልባት ያም አሁን በሰው እጅ ያለ ነገር ነው። ከዚያም ቀድሞ ግን ሊደርስልን የሚችል ሰው ያስፈልገናል። እኛ ነገም ቢሆን ነገ ወዲያም ቢሆን ከወቀሳና ከከሰሳ መዳን አለብን። ቢያንስ እንኳን ጊዜ ትንሽ ዘግይተን ልንሰጠው ልንመልስለት የምንችል ሰው ከጎናችን ሆኖ ሊደግፈን የሚችል ሰው እንፈልጋለን የሚል ነገር ነው።
እኛ የምንፈልገው ባለሀብቱም ድሃውም መጥቶ ይሄን ቦታ አይቶ ይሄ እውነት፣ ይሄ ጩኸታ፣ ይሄ የኛ ጩኸት ለካ እውነት ነው ወይ? የካህናቱ ካህናት ደሞዝ የለም፣ ያለ ደሞዝ ነው እያገለገልን ያለ ነው። ቦታውም እንዳያችሁትና እንደጎበኛችሁት መጋረጃው ማነው የቤተክርስቲያኒቱ የታቦቱ አልባሳት ወይም ደግሞ መጎናጸፊያው ሲቀደድ እንደነበረው አይታችኋል። እናንተም ይሄን እውነታ መጥተው ባለሀብቱ መጥቶ አይቶ ቢያግዙን የተሻለ ይሆናል ብዬ አስባለሁ። በተለይ እኔ ብዙ ባለሀብት ጋር ለመሄድ ሞክሬ ነበረ። እነ ኃይሌ ጋር ሄጄው ነበረ፣ ማግኘት አልቻልኩም። እነ ደራርቱ ጋር ሄጃለሁ፣ መገናኛ ማለት ነው። እነ መሲ ጋር ሄጃለሁ፣ መሰረት ደፋር፣ እንደው መሰረት ደፋር እኔ የሚያውቃት በቴሌቪዥን ነበረ፣ በሩጫው ላይ ማለት ነው። ሄጄ እነሱን ቢሮ የሚሰሩ አካላቶች አሉና እነሱን አነጋግሬው ነበር። እስካሁን ግን አንድም መልስ የሰጠኝ የለም ማለት ነው። ቢሮ ሄጃለሁ፣ ደብዳቤ አስገብቻለሁ። መጥቶ በአካላቸው እንዲያዩኝ፣ በተለይ የመሲ ሰራተኛ ዋና ማናጀሯ ማለት ነው። እንደውም እኔ ከዛሬ ጀምሬ ደሞዜን ሁሉ ወደዚህ አደርጋለሁ፣ አውቃለሁ አካባቢውን፣ ወደዚህ ወደ ጋርመንት አካባቢ ነበር የምትኖረውና መጥቼ አያለሁ፣ አይቼ የቻልነውን ነገር እናደርጋለን። ከሚያገኘውን ደግሞ አስራት በኩራቴን ወደዛ አደርጋለሁ። ለከተማ ቤተክርስቲያን አላደርግም ለሀብታም። ስለዚህ እቺ ቤተክርስቲያኒቱን መጥቼ አይቼ ወደዛ አደርጋለሁ ብላ account ወስዳ ነበር። ግን እስካሁን ድረስ ምንም ነገር ጠብ ያለው ነገር የለም። እኛ ተቸግረን ነው እየጮህን ያለነው እና ልክ እንደናንተ እናንተም መታችሁ በተለያየ ሚዲያ ስላያችሁ መጣችሁ እንደጠየቃችሁን የኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን ወዳጆች በእውነት መጀመሪያ እንደ ስማቸውን እንደጠቀስኩላቸው እና ኃይሌ ቤተክርስቲያን ይወዳሉ። ብዙ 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 እኔም አላቃቸውም ብዙ ባለጸጋ ልጆች አላት ቤተክርስቲያን። ስለዚህ እየመጡ እያዩ ቢጎበኛትና እቺ ቤተክርስቲያን ከዕዳ ነፃ ቢያደርጉት ደስ ይለኛል።
ባለፈ በምክንያት እዛ ጫፍ ላይ ሙስሊሞች መጥተው ድንጋይ እስከ መኮልኮል ደርሰዋል። ሳናጥረው ካጠርነው በኋላ ደግሞ እንከራይ በሚል ምክንያት እንግዲህ እነሱ እንደዚያ ነው እጅ የሚገባው መጥተው ሌላ ነገር ለመፍጠር ሞክረዋል። አሁንም ቢሆን እኮ ባለቤቱ ብሩ ለበለጠለት ነው የሚሰጥ። በእኛ ከጎደለ የእኛ ቀን ካለፈብን ያ ሰው አማራጭ ሊወስድ ይችላል። ያን አማራጭ ቢወስድ ግን ለቤተ ክርስቲያኒቷ ሰላም ያመጣል ወይ ለሰፈሩ ሰላም ያመጣል ወይ አይታወቅም። ምክንያቱም የእኛ ነው ብለን አጥረን እያየነው ነው። በዚህ መካከል ለሌላ ሰው መጥቼ እገባለሁ ቢል ያለው ነገር አስቸጋሪ ነው የሚሆነው። ምናልባት ከባዱ ነገር ነው ብለን የምናስበው አሁን 1500 ብር ነው ካሬው። አሁን ነገ ቀን አሳልፋችኋል ብለው 3000 ቢያደርጉብን 1 ሚሊዮን ብር መክፈል ሲያቅተን 3 ሚሊዮን ብር ሊሆን ነው። 3 ሚሊዮን ብር በጣም ብዙ እድሜ ይፈጅበታል ለዚህ ህዝብ ከፍሎ ለመጨረስ። ስለዚህ ከዚያ ቀድሞ ከምንም ከምንም ጨምሩም አትጨምሩም ከሰሳም ወይም እንደሌላ እምነት መጥቶ ሊገዛ ነው ከሚለውም ነገር ለመዳን ሰው ያስፈልገናል። በአሁኑ ሰዓት እንግዲህ ይህን ሚዲያም ሆነ ይህን ፕሮግራም የሚከታተሉ ሰዎች ያላቸውን ልገሳ ቢያደርጉልን ነው የማስበው።
ይሄ ነገር እኔም እቃወማለሁ። አሁን በመንገድ ላይ አባቶችን አስቀምጠው ምስለ አድኅኖን አስቀምጠው ጃንጥላውን ዘቅዝቆ የሚለምኑ ይኖራሉ። እነዛ ሰዎች ምን ያህል ለቤተክርስቲያን እውነት የሆነው ስራ ይሰራሉ በሚለው ለእነሱና ለእግዚአብሔር ብቻ ነው የምንተው። እኔም እቃወማለሁ ይሄን። ቤተክርስቲያን በመንገድ ወንጌል ማስተማር ስትገባ በመንገድ ብርን ስትለቅመው አታፍርም። ወንጌልን በመንገድ ስታስተምር ደግሞ ታፍረዋለች። ይሄ መሆን የለበትም። መሆን ያለበት ወንጌልን ነው መስበክ ያለብን እንጂ ገንዘብ ከቤተክርስቲያን ውጪ መለመንም የለብንም። በዚህ በኢትዮጵያ ተዋሕዶ ኦርቶዶክስ በክርስቶስ ሰምራ ቤተክርስቲያን አማካይነት እየተሰራ ያለው ስራ ወይም ደግሞ እየተለቀመ ያለው ገንዘብ ምን ያህል ተማንነት አለው በሚለው እስካሁን እኔ በሚያውቀው ሁለት account ነው ያላት እቺ ቤተክርስቲያን። አንደኛው በልማት ኮሚቴ የወጣው account ነበረ። ያ account ግን እውቅና ያለው አይመስለኝም። በአሁኑ ሰዓት ሀገረ ስብከት አጸድቆላቸው ከ120 የሚከፈል ነበረና ከሱ ነፃ የመሆኑን ነገር አላውቀውም። ግን አለው account ኡ፣ በሱ ነው እስካሁን ድረስ ስራ እየሰሩ ያሉት። ሁለተኛ ደግሞ የቤተክርስቲያኒቱ የሰበካ ጉባኤ account አለ። ስለዚህ አሁን የሰበካ ጉባኤ account የሚፈልግ ሰው ካለ በሰበካ ጉባኤ account ከፍሎ ወይ አስገብቶ ይሄን ያህል አስገብቻለሁ የሚል ሰው ካለ ወይም ደግሞ እናስገባላችኋለን የሚል ሰው ካለ ይቻላል ማለት ነው። እኛ በመንገድ ላይ አይደለም፣ በእናንተ ማህበርም በእናንተ ዩቲዩብ አስፈላጊ ከሆነ account የቤተክርስቲያኒቱ account አለ። ኤርቱ ሞጆ ቅድስት ክርስቶስ ሰምራ ቤተክርስቲያን account የሚለው አለ።
በሱ ድጋፍ ማድረግ ይችላሉ ማለት ነው። ምክንያቱም በግለሰብ አይደለም፣ በቤተክርስቲያኒቱ account ስለሆነ፣ ምክንያቱም ታማኝነትን ለማግኘት እውነትና እውነትን አገረ ስብከት ያውቀዋል ይሄን ነገር። እቺ ቤተክርስቲያን ዕዳ ላይ እንዳለችው ሀገረ ስብከትም ወረዳ ቤተ ክህነትም ስለሚያውቅም ጭምር፣ እንደውም ልማት ኮሚቴ እስካሁን ድረስ ከሰበካ ጉባኤ ጋር የሚጨቃጨቀው ለምንድን ነው ነፃ የሆነው፣ ከ120ው ነፃ የሆነው፣ ከ percent ኡ ነፃ የሆነው account ለምንድን ነው ለእኛ የማይፈቀደው የሚል ጥያቄ ሁሉ አቅርቦት ነበረ ለሰበካ ጉባኤ። ለምን ከህዝቡ ለቅመን ለቦታ ብለን ለልማት ብለን ለምነነው ለሀገረ ስብከት ከምንከፍለው ዕዳችን ከከፈልን በኋላ በቤተክርስቲያኒቱ account ወይም በሰበካ ጉባኤ account የሚሰበሰበው ወደ ሀገረ ስብከት ከ120 የሚከፈለው ቢከፈል ጥሩ ነው። እንደ ማንኛውም ቤተክርስቲያን ደግሞ ለኛው ከዕዳ ነፃ ወይም ደግሞ ምንድነው ይሄ ከ percent ነፃ የሆነውን ያ account ለምንድን ነው የማይወጣልን እያሉ እየጠየቁን ነበር። እና ስለዚህ በዚህ ከሁለቱ account አንዱን ወስዶ የቤተክርስቲያኒቱን account፣ ትክክለኛውን account ኤርቱ ሞጆ ቅዱስ ክርስቶስ ሰምራ እና አቡነ ተክለ ሃይማኖት ቤተክርስቲያን የሚለውን account ስላለ በሱ ማንኛውም ክርስቲያን ከሁሉም ስጋት ነፃ ሆኖ ይህችን ቤተክርስቲያን መደገፍ ይችላል ማለት ነው። ምክንያቱም በዛ ገንዘብ ከገባ ልማት ኮሚቴው ደግሞ ያንን receipt ወይም ደግሞ ግለሰቡ ያስገባበትን ማስረጃውን ወስዶ ልማት ሰበካ ጉባኤ ይጠይቅና ልማት ኮሚቴው ገንዘቡ ወጪ አድርጎ ምን ያደርጋል ማለት ነው? ቀጥታ ለባለቦታዎቹ ይከፍላሉ። ሌላ አማራጭም አለ። ሌላ አማራጭ ምንድን ነው? እኔ ይሄን ለዚህ ቦታ ከፍላለሁ፣ ለዚህ ቦታ ብር መክፈል እችላለሁ የሚል ሰው ካለ የባለቦታዎቹ account አለ። የባለቦታዎቹ account ካለ ከነሱ ጋር direct ማገናኘት እንችላለን። ከነሱ ጋር አገናኝተን ብሩ ከከፈሉ በኋላ፣ ዕዳችንን ከቀነሱ በኋላ ሰበካ ጉባኤ ምን ያደርጋል ማለት ነው? ያንን ዕዳ ቀንሶ የቀሪውን ብቻ ይይዛል ማለት ነው። ስለዚህ ብዙ አማራጮች አሉ ማለት ነው። የሰዎች account አለ፣ የቤተክርስቲያኒቱ account አለ። ግን አንድ ሰው የሚሰጠው አሁን እናንተ እንደጠየቃችሁት ሁሉ የሚጠራጠሩ ሰዎች አሉ። መጠራጠርም ያለበት ነው። ጊዜውም የሌቦችና የአጨበርባሪዎች ጊዜ ስለሆነ ማለት ነው። እኛ ግን ተቸግረን ነው፣ ልናጨበረብር አይደለም፣ ራሳችን ልናሳድግበት አይደለም። ቤተክርስቲያናችን እኛ ልጆቿ እያለን ለምን ትከሰሳለች? ቤተክርስቲያን ለምን ትበደላለች? እያልን ነው ያለነው። ህዝባችን ወንጌል አይደለም እያስተማርን ያለነው፣ ልመና ነው እስካሁን ድረስ። በአካባቢ ህዝበ ክርስቲያን ላይ እሁድም ቅዳሜም በበዓላቶቹም ዛሬም እንዳያችሁት ልመና ነው። ለምን የምንለምነው? ቤተክርስቲያን የውጭ እርዳታ የላትም። ቤተክርስቲያን ሌላ ገቢ የላትም። ሌላ ገቢዋ ህዝበ ክርስቲያኖቿ ስለሆነ ቤተክርስቲያን የሚመጡ ሰዎችን ብቻ ነው የምንጨቀጭቃቸው። አንድም ቀን ወንጌልን አስቀድመን አይደለም፣ ልመና ነው እስካሁን ድረስ። ለምንድን ነው ቢባል ቤተክርስቲያኒቱ ዕዳ ላይ ስላለችው ማለት ነው። ከዕዳ ለመላቀቅና ቤተክርስቲያኒቱን ነፃ ለማድረግ፣ ከዕዳ ነፃ ለማድረግ። በእርግጥ ቤተክርስቲያኒቱ አይደለም የምትከሰሰው፣ እኛ ነን የምንከሰሰው። በስመ ክርስቶስ ሰምራ ነው የምንከሰሰው እንጂ ክርስቶስ ሰምራ አትከሰስም መቼም ቢሆን፣ ልጆቿ አላትና። ለዚህም ነው በሀገር ውስጥና በሀገር ውስጥ ያላችሁ የተዋሕዶ ልጆች እግዚአብሔር ከሰጣችሁ ላይ ቤተክርስቲያናችን እንድትደርሱልን በእግዚአብሔር ስም ጥሪያችንን እናስተላልፋለን ብለን የምንለምነው ከዚህም የተነሳ ነው ማለት ነው። አሁን የቀረው አንድ ወር በማይሞላ ጊዜ ነው የቀረው። እስከ መስከረም 30 ነው። ከመስከረም 15 እስከ 30 ነው ጊዜው የተሰጠው። በዚህ ጊዜ ውስጥ መክፈል ከቻልን ቤተክርስቲያናችን ነፃ እናደርጋለን፣ ከዕዳ ነፃ እናደርጋለን ማለት ነው። አትከሰስም፣ ስሟ አይነሳም ማለት ነው። ይሄን ማድረግ ካልቻልን ግን ቤተክርስቲያናችን ትከሰሳለች ማለት ነው። ይሄን ለማድረግ ነው አስቀድመን፣ ከክሱ አስቀድመን እየጮህን ያለነው። እስከ ዛሬም ከመጀመሪያ ጊዜ ጀምሮ እየጮህን ያለነው። የአቅማችን እያደረግን ነው ያለነው። ዝም ብለን አናቅም። ጊዜው ስለደረሰ አይደለም፣ ወቅቱ ስላለቀ ወይም የጊዜ ገደብ ስላለቀ ብቻ አይደለም አሁን እየጮህን ያለነው። ምክንያቱም ከመጀመሪያ ጀምሮ እስከ ዛሬ እየጮህን ነው ያለነው። ለዛም ነው እናንተንም ማግኘት የቻልነው እና የአንድ ወር ጊዜ ያህል ነው የቀረን። ከመስከረም 15 እስከ መስከረም 30 ነው። እንግዲህ በዚህ ጊዜ ውስጥ መክፈል ካልቻልነው ውሉ ይፈርሳል። ውሉ ፈርሶ የከፈልነውን ገንዘብ እነሱ ይወስዳሉ ማለት ነው። ስለዚህ እንቀጣለን ማለት ነው። ገንዘብም አናገኝም፣ ቦታም አናገኘውም ማለት ነው። ውሉ ስለሚፈርስ፣ ውሉ ላይ እንደዛ ነው የሚለው። ስለዚህ እንደዚህ አይነት ነገር ላይ ሳንደርስ እግዚአብሔር የሰጣችሁ ሰዎች ቢያግዙን መልካም ነው፣ ለቤተ ክርስቲያኒቱ ቢደርሱላት መልካም ነው የሚል ነገር ነው ያለነው።
ታማኒነቱ ምንድነው? አንድ የሆነ ነገር ምንድነው እኛ ያደረግነው ቀጥታ ለእናንተ ገንዘብ አንሰጥም ያለ ደረሰኝ የሚሉትን ሰዎች ቀጥታ ከሰዎቹ ጋር በማገናኘት ነው እየሰራን ያለነው። ከባለ ይዞታዎች ጋር የባለ ይዞታዎችን account ተቀብለን ቀጥታ ለባለ ይዞታዎቹ አካውንታቸው ላይ እንዲገባ የማድረግ። ሌላው ያ ካልሆነ በእኛ በደብሩ አካውንት ገቢ ሆኖ ከ120% ይቆረጥበታል። 100 ሺህ ቢገባ 20 ሺህ ብሩ percent ይቆረጣል። ሌላውን ብር እንከፍላለን የሚል ነው። ታማኒነት ከዚህ ውጭ ሌላ ማንም ሰው ኮሚቴ ልማት ኮሚቴ የተባለው ክፍለ ከተማም ሆነ ሀገረ ስብከቱ እውቅና ሰጥቶት በደብዳቤ እውቅና ሰጥቶት እየሰራ ያለ ነው እንጂ እኛ ልማት ኮሚቴ ስላልነው የሚሰራ አይደለም። ሀገረ ስብከቱ ያውቀዋል፣ ክፍለ ከተማ ቤተ ክህነቱ ያውቀዋል። ይሄን ልማት ኮሚቴ ነገም ኦዲት የሚደረግና ነገም ሂሳብ የሚሰራበት ነው። ስለዚህ በታማኒነቱ ጉዳይ እኛ የደብሮን አካውንት እንሰጣለን፣ ከተፈለገ ደረሰኝ እንሰጣለን፣ መተማመኛ። አለዚያም ደግሞ የልማት ኮሚቴዎቹ አድራሻ ተበትኗል። ያመነ ሰው በዚያም መክፈል ይችላል። እና በታማኒነት በኩል በፍጹም ምንም 5 ሳንቲም የሚፈስና የሚወድቅ ነገር የለም። ያለ ስራ የሚበላሽ ነገርም የለም። ከስራው ለታሰበለትና ለታሰበለት ብቻ ነው። ይቺ ቤተክርስቲያን መጀመሪያ ተናግሬዋለሁኝ። አሁን እንደ አዲስ አበባ ቤተክርስቲያናት አይደለችም። ይቺ የአዲስ አበባ ቤተክርስቲያናት ቦታ ጠቧቸዋል፣ እቃ ማስቀመጫ አጥተዋል። የኛ ግን ላለችን ቦታ እንኳን ላለችን ቤት እንኳን መቀደሻ መገልገያ ውስጡን ሲታዩት ባዶ ነው። ከባዶነቱ ተነሳ ግን እያሳሰበን ያለ ከውጭ ያለው ነው። ምዕመናኑ ቆሞ የሚያስቀድስበት ታምረ ማርያም የሚሰማበት ቦታ ነው። የቦታውን ጉዳይ እርዱን ነው። ምናልባት ሰራተኛ ደሞዝ ምናምን እያልን እንላለን። እሱ ነገም ሊደርስ ይችላል። ብር ከመጣ ዕዳ ከተከፈለ ነገ ለነሱም ሊጠራቀም ይችላል ብሩ። ምክንያቱም ዛሬ ያልሰጠው ነገ ሊሰጥ ይችላል። ዛሬ ለዕዳችን ያልደረሰው ነገ ወዲያ ሊሰጥ ይችላል። ያን ደግሞ የዚህን ከፍለን ከጨረስነው ወደ ካህኑ ደሞዝ የማናዞርበት አንድ ምክንያት የለንም። ልማት ኮሚቴውም ቢሆን ሌላ የሚሰራው ስራ የለም። ይህንና ይህን ብቻ እንጂ የግሉ የለውም። ሌላው እንግዲህ እናንተም በዚህ ደክማችሁ ጊዜያችሁን ሰውታችሁ መታችሁ ይችን ቤተክርስቲያን እናስተዋውቃለን፣ በተቻለን ነገር ሰው በሚችለው ነው ባለን ሙያ እንረዳለን ብላችኋል። እግዚአብሔር ይርዳችሁ ነው የምለው። አካውንት ቁጥሩ 1018 97 12 336 ነው። ስልክ ቁጥር 0910 06 76 22 የደብሩ አስተዳዳሪ ስልክ ነው ይሄ። በዚህ ደውሎ መረጃ ማግኘት ይቻላል። በማንኛውም ቦታ የሚያደናግር ነገር ቢፈጠር እንኳን ሌላ በዚህ ስም ምናልባት ጠልፈው ለራሳቸው እንትን ሊሉ የሚችሉ ሰዎች ቢኖሩ እንኳን እንደ ክርስትና እንደ ሕዝብም ይህን ጥቆማ ማድረስ ይቻላል። ግር ያለ መረጃ ካለም ደውሎ መጠየቅ ይቻላል። ሰነድ መረጃ ካስፈለገም እኛ ሰነድ እናደርሳለን። በማኅተም የተደገፈ ከተባለ በማኅተም ደብዳቤ እንሰጣለን። ለድርጅትም ይሁን ለግለሰብም ይሁን አይ ደረሰኝ እፈልጋለሁ ካለ ከሀገረ ስብከት የመጣ ደረሰኝ አለ፣ ደብሩ የሚገለገልበት ደረሰኝ እንሰጣለን። በዚሁ እንዳለው ምን አደከመኝ ብሎ ባለበት በመስሪያ ቤቱ የሚረዳ ሰው ካለ ደግሞ ቅድም የተናገርኩት የደብሩ አካውንት ቁጥር ነው። በዚያ መርዳት ይችላሉ። እና እግዚአብሔር አምላካችን እንግዲህ ይህን ዘመን ይባርክልን። ሁሉም ነገር የሚሆነው ድሃን መርዳት የሚቻለው ቤተክርስቲያንን መስራት የሚቻለው ሀገር ሰላም ሲሆን ነውና ሀገራችን ሰላም ያድርግልን፣ ሕዝባችን ፍቅር ያድርግልን። በተለያየ ጊዜ ዛሬ ደስታ ሰምተን ነገ የምናዝንበት ክፉ ነገሮች በየተለያየ ሰዓት የሚሰማበት ጊዜ ነውና እግዚአብሔር የመጪውን ዘመን የደስታ ዘመን ያድርግልን። ዘመኑን በሰላም ይቀይርልን። ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም ያሸጋግረን አምላካችን። ወስብሐት ለእግዚአብሔር።
ብዙ ደጋግ ቀኖች ትላንትና አልፈውናል። እነሱን ማምጣት እንችል ነበር። ብዙ በጎ ቀኖች አልፈውናል። ብዙ የሚመርቁን ሽማግሌዎች፣ አረጋውያን ቀድመውናል። ብዙ ጎድሎብናል። ትላንት የሞሉትን ቀኖች ዛሬ ማምጣት እንችል ነበር።
ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማይደ መለኮት መለኮት ያረለፈ አዛኝ የለኝም ድንግል ሳለ በሕይወቴ ጡቷን ሳልጠባው ድሮ ጥላኝ እናቴ አንቺን የሰጠኝ ጌታ ይመስገንልኝ። ከእንግዲህ ወዲያ ካንቺ ማንም አይለየው ወይም አኮ ከመወሪ ዘኃያል ውስተ አድባረ ቤቴል፣ ከመወሪ ዘኃያል ውስተ አድባረ ጌታ ይመስገንልኝ። ከእንግዲህ ወዲያ ካንቺ ማንም አይለየም። ወእምአኮ ኃያል ውስተ አድባረ ቤቴል ከመ ወሪዘ ኃያል ውስተ አድባረ ቤቴል ሃሌ ማዕበሉ ገፍቶ ሃሌ ብታወክ ሕይወቴ ሃሌ ሐመረኖ ድንግል ሃሌ ሆንሽ መሰረቴ አዛኝ የለኝም ድንግል ሳለ በሕይወቴ ጥላኝ እናቴ አንቺን የሰጠኝ ጌታ ይመስገንልኝ። ከእንግዲህ ወዲያ ካንቺ ማንም አይለየም። ወእምአኮ ውስተ አድባረ ቤቴል ከመ ወሪዘ ኃያል ውስተ አድባረ ቤቴል ሃሌሉያ ሰባራውን ልቤ ሃሌሉያ ደግፈሽ እንድቆም ውለታሽ አያልቅም ሃሌሉያ ብጫው ለዘላለም አዛኝ የለኝም ድንግል ሳለ በሕይወቴ ጥላኝ እናቴ አንቺን የሰጠኝ ጌታ።
ተመልሰናል። ውድ ተመልካቾቻችን፣ እንደተከታተላችሁት ይህች ቤተክርስቲያን ከፍተኛ የሚባል አደጋ ውስጥ ነው ያለችው። እንግዲህ የሚመለከታችሁ አካላት የመንግስትም ሆነ የግል ተቋማት፣ ግለሰቦችም በውጭም በውስጥም ያላችሁ ይህችን ቤተክርስቲያን እንድትረዱ ስንል በአክብሮት እንጠይቃለን። ታች በምታገኙት ስልክ ቁጥር እና እንዲሁም የባንክ አካውንት እርዳታችሁን እንድትለግሷቸው እንጠይቃለን። መታችሁ መጎብኘት ለምትፈልጉ ታች ባለው አድራሻ ማግኘት ትችላላችሁ። ስለተከታተላችሁ እናመሰግናለን። መልካም ጊዜ።